ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው። ዛሬ ስለ ለውጡ ስለ ገንዘቡ ነው የምናወራው። የመጨረሻ ያው ገንዘብ የደበቅሽ በአጠቃላይ ያው ቁጠሪ፣ አንድ ፌስታል፣ ሁለት ፌስታል፣ ሶስት ፌስታል፣ በጣም ገንዘብ እያሸሸን ነበረ። አራተኛው ፌስታል ሰው ባለው ነው የሚያስቀምጠው፣ በማዳበሪያ የሚያስቀምጥ አለ። እስቲ እንዳለ ላውጣው ላውጣው እስቲ። Okay፣ ከዚህኛው ውስጥ ተወሰነ አራት okay፣ ላውጣ። እያንዳንዱ ይወጣል። Okay፣ ከዚህኛው ውስጥ ደግሞ okay፣ አንድ ሁለት ሶስት፣ ከዚህኛው ውስጥ ደግሞ ይወጣል። ነፍ ነው ይወጣል። ገና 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 ይኸኛው አለ። እንደገና ደግሞ ሌላኛው ደግሞ እዚኛው ውስጥ ነው። ያ እስከ አፉ እንዲህ ጢም ያለው ማለት ነው። ይወጣል። እንዴ ገና ገና ይወጣል ይወጣል ይወጣል። አወጣዋለሁ፣ አሳያለሁ፣ ንስሐ ይገባለሁ። ይወጣል ገና። ቆይ እዚህ ጋር ላድርገውና ለመቁጠር እንዲመቸኝ ይወጣል ገና። ገንዘብ ያሸሸሽ እንደኔ አሁን ነው ጉዱ። ቆይ ደግሞ ከዚህኛው ውስጥ ደግሞ እንደገና ከውስጥ በኩል ምን ላረግ እንዳሸሸሁት እኔ ነኝ የማውቀው። እንደገና ይኸው አንድ ሁለት ሶስት አራት ይወጣል። ጉድ ነው ጉድ ነው ጉድ ነው ጉድ ነው። በስማም ኪሳራ። ሌላ የትኛው ነው? ሌላኛውን በኋላ ላይ አሳያችኋለሁ። ያን ደግሞ በዶላር ነው ያከማቸውትኝ። Anyway ዛሬ የገንዘብ ለውጥ ከእንቅልፌ ስነሳ ፌስቡኩ ተቀውጧል። በገንዘብ ለውጥ ማለት ነው። Anyway በጣም ብዙ በጣም ብዙ የኢትዮጵያ ብር ካናዳ ላይ ያስቀመጥኩት አለ። ይሄ ይመጣል ብዬ አንድም ቀን አላሰብኩም። ምናልባት በጥሬው ምን ያህል እንደሚሆን ሙሉን የዚህ ቪዲዮ መጨረሻ ላይ አሳያችኋለሁ። ምንድነው አሁን የማደርገው? ጨንቆኛል። ይሄ ገንዘብ ከዚህ መውጣት አይችልም። ይዤ ወደ ኢትዮጵያ መሄድ አልችልም። በእነዚች 2 ቀን ውስጥ ወደ ኢትዮጵያ መሄድ አልችልም። ወደ ኢትዮጵያ መላክ አልችልም። አየር መንገድ ላይ ገንዘቡ ምን ይሆንብኛል? ይያዙብኛል። በጣም ብዙ ገንዘብ ነው። Anyway ስለዚህ ገንዘብ በጣም ጨንቆኛል። ነገር ግን በጣም የገረመኝን ነገር ስለ ገንዘቡ መጨረሻ ላይ እነግራችኋለሁ። የገረመኝን ነገር እና አንዳንድ ሰዎች ደግሞ mis የሆነ information ፌስቡክ ላይ post እያደረጉ ሲነጋገሩ ስላየሁኝ ለምን የማውቃትን እድሜ ያሳወቀኝን በማንበብ ያወቅኩትን ከሰዎች ያወቅኩትን በተለያየ ነገር ያወቅኩትን ትንሽዬ ነገር ልንገራችሁ። የእኔ ነገር በጣም የሚገርም ነው እና በተለይ ለምንድን ነው ሰው ተስፍሽ ካናዳ ላይ የተቀመጥክ ይሄንን ሁሉ ገንዘብ አይታችሁታል። በጣም ብዙ ነው። በፌስታልም በዚህም አለ፣ በዚህኛውም አለ፣ ሌላም አለ። የማዳበሪያውንም አሳያችኋለሁ። ምን ልታረገው ነው ካናዳ ላይ ይህን ያህል ገንዘብ ያስቀመጥከው ካላችሁኝ መጨረሻ ላይ እነግራችኋለሁ። ነገር ግን ምንም ያህል ይህን ያህል ገንዘብ መጨረሻ ላይ ስዘረግፈው ቢያንስ ከ25 ሚሊዮን በላይ ሳይሆን ይቀራል። እጄ ላይ አሁን ያለው 25 ሚሊዮን በጣም ብዙ ብር ነው አለ ኢትዮጵያ። Anyway እነግራችኋለሁ። ፌስቡክ ላይ ያየሁትን ነገር እና ሰዎች misunderstand አድርገው ከሰዎች ጋር የተጣሉበትን የተከራከሩበትን አንድ ሁለት ነገሮች ልንገራችሁ። አጭር ነች፣ 10 ደቂቃ እንኳን አትሞላም። አሁን የምነግራችሁ ነገር ከ5 ደቂቃ አይበልጥም። እንግዲህ ምንድነው በመጀመሪያ ደረጃ የገንዘብ ለውጡ በጣም አስደስቶኛል። ምንም ይህን ያህል ገንዘብ lose ባረግም ብከስርም የሌባ ደንቡ ነው። በቃ ስለሰረኩኝ ወይንም ደግሞ ስለደበቅኩኝ ከሰርኩኝ። ስለዚህ መክሰር ለምን ከሰርክ ካላችሁኝ ስለደበቅኩኝ ከሰርኩኝ ብዬ ነው እኔ የማምነው። በህገወጥ መንገድ ገንዘብ ስለሰበሰብኩኝ ከሰርኩኝ፣ እኔ የማምነው ማለት ነው። ይህንን ምሳሌ የምነግረው እኔ በራሴ ነው። በሌላ በማንም መናገር አልፈልግም። በዚህ ሰዓት ላይ ነገሮች በጣም sensitive ናቸው። አንዳንዶች የሆነ ጎራ ይዘው እነከሌን እነከሌን እነንትናን እነንትናን እንደሱ ብዬ አላወራም። እኔ በራሴ ላውራችሁ። ያከማቸውት ገንዘብ 20 ሚሊዮን የሚሆን 30 ሚሊዮን የኢትዮጵያ ብር ዛሬ እኔ ከስሬያለሁ። ይሄ ለእኔ መርዶ ነው፣ ጥርጥር የለውም።
ግን ጄኔራል ወደ ሆነው ነገር ስመጣ የዚህ የገንዘብ ለውጥ እንዴት ታየዋለህ ብትሉኝ በጣም አሪፍ ነው። የገንዘብ ለውጥ በተለይ በተለይ እንደኛ ላሉ system ኣቸው በ cash በጣም ከፍተኛ በ cash በጥሬ ገንዘብ ለሚለዋወጥባቸው አገሮች እንደ ኢትዮጵያ ላሉ አገሮች በከፍተኛ ሁኔታ እንደነዚህ አይነት ገንዘቦችን መቀየር በህገወጥ መልኩ ገንዘብ ለሰበሰቡ ሰዎች በጣም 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 ትልቅ ኪሳራ ሲሆን ለመንግስት ደግሞ በጣም ትልቅ ጥቅም አለው። ለድሃው ህብረተሰብም ደግሞ በጣም ትልቅ ጥቅም አለው ማለት ነው። የሰዎችን የኑሮ ደረጃ እንደምንም እኩል የማድረግም አቅም ይኖረዋል። በዚህ ገንዘብ መቀየር ዛሬ ኢትዮጵያ ውስጥ እርግጠኛ ነኝ በጣም ብዙ ሰዎች ደንግጠዋል። ምክንያቱም ታክስ ፈርተው፣ ግብር ፈርተው፣ ምናምን ፈርተው ቤታቸው in millions ብር ያስቀምጡ ሰዎች አሉ። አሁን ይህንን ብር ይዘው ወደ ባንክ ሲሄዱ ከየት መጣ ነው? ብሩ ምንጭ ያስፈልገዋል። ይህ ከድሃ ላይ የተዘረፈ፣ ይህ ከድሃ ላይ የተሰረቀ ገንዘብ ሲቀየር ያ ገንዘብ አለኝ ብሎ ከተማውን የሚያምስ፣ ትልቅ ቤቶችን እየሰሩ ሰውን የሚያሰቃዩ፣ ለኃጢአት መፈንጫ የሆኑ ሰዎች አሁን ትንሽዬ ገደብ ይይዛሉ። ብልጥ ሰዎች ደግሞ ገንዘቡን በዶላር ያስቀምጡ ሰዎች አሁንም safe ናቸው። ምክንያቱም ዶላር አይደለም የተቀየረ ብር ነው። ልብ በሉ። እነሱ አሁንም ድረስ safe ናቸው። ዶላራቸው ነው የሚጫወተው፣ ብሩ ምንም ነው። ብሩ በዚህ ሰዓት መቀየሩ ምንድነው disadvantage ኡ፣ ምንድነው advantage ኡ ካላችሁኝ፣ disadvantage ኡ ወይንም መጥፎ ነገሩ አሁን መቀየር አልነበረበት። የመንግስት ለውጥ በነበረበት ጊዜ በአንድም በሌላም ብዙ ገንዘቦች በመንግስትም አካል በግለሰቦችም ሸሽተዋል፣ ተዘርፈዋል፣ ተሰርቀዋል። ጥሩ ምሳሌ ልስጣችሁ። የኢህአዴግ መንግስት ወደ ስልጣን ሲመጣ በ1983 ደርግን አሸንፎ በጣም ብዙ ባንኮች ተዘረፉ። በጣም ብዙ ባንኮች ተዘርፈዋል። አገሪቱ ላይ በጣም ዝርፊያ ነበረ። ግማሹ ገንዘቡን ወስዶ ቤቱ አከማችቷል። ገንዘባችሁን አምጡ ሲባሉ ወደ ባንክ ገንዘባቸውን አይልኩም። ያኔ ኢህአዴግ ሙሉ ለሙሉ ገንዘቡን ምን አደረገ? ቀየረ። ሲቀይር በጣም ብዙ ገንዘብ የዘረፉ ያወናበዱ ሰዎች ገደል ገቡ። ገንዘባቸው ውስጥ ባንክ ውስጥ የነበረችው ገንዘብ ብቻ ነበረች ለሰዎች ትክክለኛ አካውንታቸው ላይ convert የሆነላቸው። በዚህም ስርዓት ላይ እኔ ባለ ህሊና ነው፣ ህሊና አለኝ። ሰውን በፖለቲካ ብደግፍም ብቃወምም ማንንም ሌባን ግን ደግፌ ሌባን ወግኜ ለሌባ አልቆምም፣ አላረገውም። አንድ ሰው ከድሃ ላይ ገንዘብ ከሀገሪቱ ላይ ገንዘብ የዘረፈ በአዲስ አበባም በኦሮሚያም በአማራም በትግራይም የትም ይሁን የትም መንግስት ከማያውቀው ህገወጥ ምንጩ የማይታወቅ ገንዘብ ቤቱ ያስቀመጠ ሰው ገንዘብ ተቀይሮበት ያ ገንዘብ የደበቀው ገንዘብ ገደል ቢገባበት አላዝንም። ምክንያቱም ከሌባ ጋር የሚተባበር ህሊና ልብም አይምሮም የለኝም። መንግስት ይሄንን ሲያደርግ የሆነን ሰው ሊጎዳ ነው፣ የሆነን ክልል ሊጎዳ ነው ብላችሁ የምታስቡ ሰዎች ካላችሁ ተሳስታችኋል። መንግስት አሁንም ድረስ አገሪቱን የሚያስተዳድረው መዋቅሮች አሉ። ፌዴራል መንግስት አለ፣ የክልል መንግስቶች አሉ። መዋቅሩ አለ እስካሁን ድረስ ለአማራም፣ ለኦሮሞም፣ ለአፋርም፣ ለደቡብም፣ ለትግራይም፣ ለሶማሌም መዋቅሩ አለ። መንግስት ገንዘብ ሲቀይር ፓርቲ አይደለም ገንዘብ የቀየረው መንግስት ነው። ብልጽግና አይደለም ገንዘብ የቀየረው ወይንም የኦሮሚያ ኦህዴድ፣ የድሮ ኦህዴድ የአሁኑ ከብልጽግና ጋር የሆነው እሱ አይደለም ገንዘብ የቀየረው፣ ወይንም አብን ወይንም ደግሞ የአማራ ክልል አይደለም ገንዘብ የቀየረው፣ የኢትዮጵያ መንግስት governor የሆነ ነው። የኢትዮጵያ መንግስት ደግሞ የራሱ ባንክ አለው። ያ ባንኩ አማራ ውስጥም አለው፣ ትግራይ ውስጥም አለው፣ ሁሉም ጋር አለው።
ገንዘባቸውን ባንካቸው ውስጥ ያስቀመጡ ቁጥሩን ተመሳሳይ ቁጥሩን ነው የሚልከው። የኢትዮጵያ ንግድ ባንክ ያንኑ ገንዘብ ነው ለኦሮሚያ የሚልከው። ኦሮሚያ ባንክ ውስጥ ያለውን ገንዘብ ነው replace የሚያደርገው። ትግራይ ውስጥም ያለውን ገንዘብ ነው replace የሚያደርገው። ግን ኦሮሚያ ውስጥ ያለ ሰው በኪሱ ውስጥ ገንዘብ ካስቀመጠስ ገደል ገባ። አማራ ውስጥስ ከባንክ ውጪ ያስቀመጠው ገንዘብ ገደል ገባ። ትግራይ ውስጥስ ከመንግስት እውቅና ውጪ ያስቀመጠው ገንዘብ ምን ሆነ? ገደል ገባ። ተግባባ። አሁን አንዳንድ ሰዎች specific ጠቅላይ ሚኒስትር አብይ አህመድ ወይ ትግራይን ለመጉዳት ወይ የሆነ ነገር ለመጥቀም ገንዘቡን ቀየሩት፣ ገደል ከተቷቸው ምናምን። በትክክል ከመንግስት ኪስ ውጪ፣ ከመንግስት ካዝና ውጪ፣ መንግስት ከሚያውቀው ከኢትዮጵያ ንግድ ባንክ ውጪ ያስቀመጠ አማራም ይሁን ትግሬም ይሁን ኦሮሞም ይሁን ኢትዮጵያዊ ሆኖ ገንዘብ የደበቀ እሰይ እንኳንም ተቀየረበት፣ ደስ ነው ያለ። ሌባ ነዋ። እኔን አሁን እንደ አንድ የሆነ investor አስበኝ፣ ይህን ሁሉ ገንዘብ ደብቄ ቢሆን ሲቀየር ለምን አባቴ ደበቅኩት? ለምንድን ነው ያስቀመጥኩት? እንኳንም ተቀየረ፣ እንኳንም ከሰረ። ልክ እንደ ራሳችሁ አስቡት። ይሄንን ገንዘብ ግን መንግስት ጋር አስቀምጬው ቢሆንስ ስጋት የለብኝም። ተቀየራ። ሲቀየር ያው ገንዘብ መጠኗ እንዳለች ባንኬ ውስጥ አለች ማለት ነው። ስለዚህ የባንክ ይሄንን አንዳንድ ሰዎች ከሆነ ግዑዝ ከሆነው ክልል ጋር አያይዛችሁ አትጣሉ። የፌዴራል መንግስቱ አለ፣ የተዋቀረ አለ፣ ኮማንድ ፖስት አለ፣ የክልል መንግስቶች አሉ። እነሱ ሁሉ ተዋቅረው ነው ይሄ ገንዘብ ከአንድ ቦታ ወደ አንድ ቦታ የሚንቀሳቀሰው እንጂ እንደ ዱርዬ ዝም ብሎ ለአንተ ይሄን ያህል ይሰጥሃል፣ ለእናንተ አይሰጣችሁም የሚባል ነገር የለም። ስርዓት አለ። ይሄ ገንዘብ እንኳን ሲቀየር እያንዳንዷ ዲዛይን ያወጡ ሰዎች አሉ። ገንዘቡ ዲዛይን ሲሆን የቀረ ነገሩ የተመልሶ የገባ ነገሩ ምን ምንድን ናቸው? ነገ ሰዎችን እርስ በርስ እንዳያጣሉ ትርጉም እንዳይሰጣቸው የሚገቡ ምልክቶች፣ የገቡ ነገሮች፣ የ governor ኡ ፊርማ፣ ይሄ ለአምጪው የምትል ነገር አለች። አሁን እዚህ ጋር በደንብ አይታየኝም እና ገዢ ብላ የሆነች አለ። ለአምጪው እንዲከፈል ህግ ያስገድዳል። የአሁኑ ላይ ይኑር አይኑር አላውቅም፣ ግን ህግ ያስገድዳል። ለአምጪው ይሄንን ይዞ ለሚመጣ እንዲከፈል ምንም ያምጣ ምንም መግዛትም መለወጥ ምንም ይችላል። ይሄን ገንዘብ ልክ የሚቀየረውንም ያለው ሰው መግዛትም መቀየርም ይችላል። ስለዚህ ሰፋ አድርጋችሁ አስቡ። ነገሩን ከሆነ ከፖለቲካ ጋር አያይዛችሁ አትጣሉ። ይህ የእውቀት ማነስ ነው። እውቀቱ ስለሌለን ነው። ደርግ ጊዜ ኢህአዴግ ገንዘብ ቀይሮ ነበረ። ኢህአዴግ ደግሞ አሁን ባለው ሁኔታ ሲወርድ ወይንም ደግሞ ሲበተን በጣም ብዙ ቦታዎች የክልል ገንዘቦች በየቦታው ተልከስክሰው ነበር። ስለዚህ እሱን ለማስተካከል ይሄ ተደረገ። ሌላው የኮንትሮባንድ ነጋዴዎች በጣም ሚሊየን ሚሊየን ብር በእጃቸው ላይ ይንቀሳቀሳል። ኮንትሮባንድ ነዋ፣ ወደ ባንክ አይወስዱትም፣ አየር ባየር ነው። አሁን እነሱ ባንክ አምጡ አምጡ ሲባሉ አላስቀመጡም። ስለዚህ መንግስት ቀየረው። ተመልከቱ፣ ይሄ ሙስናውን ማጭበርበሩን ምናምን በጣም ስርዓት ያስይዘዋል። ስለዚህ እንዲህ አይነት ደስ የሚል ነገር ደግሞ ስናይ አንቃወም። የምትቃወሙ ሰዎች አይቻለሁ፣ የምትተርቡ ሰዎች አይቻለሁ። አንዳንድ የምንቃወመውንና የማንቃወመውንም እንወቅ። ሀገርህን የምትወድ አይነት ሰው ሆነ እንዲህ አይነት ነገር መቃወም ምን ማለት ነው? እንዴት ለሌባ ትወግናለህ? ማንም ይሁን ማንም፣ እኔ እናቴ ለምን አትሆንም? እናቴ ደብቃ ገንዘብ፣ ወንድሜ ማንም ይሁን ማንም ገንዘብ ደብቆ የተደበቀው ገንዘብ ሲጋለጥበት እኔ ለምን ለምን ብዬ ለእሱ አላግዝም። ለምን ደበቀችው እናቴስ ብትሆን? ይሄንን ይመስላል ማለት ነው። Anyway እዚህ ጋር ያያችኋቸው የፌስታል ገንዘቦች ግን አብዛኛዎቹ የተደበቀ ወይንም ደግሞ 20 ሚሊዮን ምናምን ያልኩትኝ ያው just ለጨዋታው ያለው መደምደሚያ ስለሚያስፈልገው ማለት ነው። ባለፈው አገር ቤት ሄጄ በነበረበት ሰዓት ላይ ይሄንን ገንዘብ ኪሴ ውስጥ ረሳሁት። የደረት ኪሴ ውስጥ የኢትዮጵያ 2000 ብር ነው። ይኸው 1 2 3 4 5 6 7 8 9 10 11 12 13 14 15 16 18 19 20 2000 የኢትዮጵያ ብር ማለት ነውና ምን ነበረ እቀይራለሁ ብዬ አላሰብኩኝም። ይቀየራልም ብዬ ደግሞ አላሰብኩም። ግን ወይ እኔ ወይ ገኒ ባለቤት የሀገር ቤት ስትሄድ ይዛው ትሄዳ እንደገና እንጠቀምበታለን ብለን ነበር ያስቀመጥኩትኝ። ረስቸው ነው፣ የእውነት ረስቸው ነው። 2000 ብር ኪሴ ውስጥ የመርሳት እድል ማግኘቴ በራሴ የድሃ ልጅ ሆኜ እንደዚህ መናጤ ሆኜ መርሳቴ በራሱ አስደስቶኛል። ስለዚህ እረስቼ እንጂ ወይ በየፌስታሉ ደብቄ አስቀምጬም አይደለም። ነገር ግን ለማስተማር መጀመሪያ ከራስ ይጀምራል። እንዲህ ያደረጉ ሰዎች ቢኖሩ እኔ እንዲህ አድርጌ ቢሆን በሚል ለእናንተ ለማስተማር የተጠቀምኩበት ነው። ይሄ ግን ከኢትዮጵያ ስመጣ ኪሴ ውስጥ የረሳሁት ገንዘብ ነው። የከሰርኩት ገንዘብ፣ የተከሰረው ገንዘብ። ይህን ነገር አሁን መለወጥ እችላለሁ ወይ አላቅም። ምናልባት እስቲ ዛሬ ወይ ነገ ከነገ ወዲያ ወደ ኢትዮጵያ የሚሄዱ ሆስትሶች ምናምን ካገኘሁኝ እስቲ ይህችን ነገር ቀይሩልኝ፣ መቀየር የሚቻል ከሆነ ብዬ ለነሱ ወይም ቢያንስ ለሆነ ለተቸገረ ሰው እንኳን ስጡልኝ ቀይራችሁ ብዬ ብልከው ደስ ይለኛል። እዚህ ዝም ብሎ ከሚቀመጥ ማለት ነው። ይሄው ነው። የሆነች ነገር ፍንጭ እንዳገኛችሁ ተስፋ አድርጋለሁ። በዚህ ነገር ላይ ሰፊ ነገር ማውራት ይቻላል፣ ግን ብዙዎቻችሁ የምታውቁት ስለሆነ ብዬ ነው። Love you so much, thank you, bye.